በስተመጨረሻ እስራኤልና ሄዝቦላ የተኩስ አቁም ስምምነት ላይ መድረሳቸውን ባይደን አስታወቁ። ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። መረጃዎችን በምቾት የምታደምጡበት ትኩስና ሚዛናዊ መረጃዎችን ይዘናል። ርዕሶችን እንንገራችሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢትዮጵያ አስከፊ ረሃብ እርዳታ ለማሰባሰብ ከ40 ዓመት በፊት የተሰራው የባንድ ኤይድ ዓለም አቀፍ የሙዚቃ ዝግጅት በድጋሚ መለቀቁ ጉዳቱ ያመዝናል ማለታቸውን የእንግሊዙ ዘ ታይምስ ጋዜጣ ዘግቧል። ፕሬዝደንት ኢሳያስ አፈወርቂ ዛሬ አስመራ ውስጥ ከሱዳን ወታደራዊ መሪ ጀነራል አብዱል ፈታህ አልቡርሃን ጋር በሁለትዮሽ ግንኙነቶችና በሱዳን ጦርነት ዙሪያ ተወያይተዋል። በሌላ መረጃ ሩሲያ ቁርአንን አቃጥሏል ያለችውን ሰው በ14 ዓመት እስር ቀጣች። ሰሜን ኮሪያ ሩሲያ እየተጠቀመችበት ነው የተባለውን ሚሳኤል ማምረቻ ፋብሪካ እያስፋፋች መሆኑ ተነገረ። ለዚህ ቤት አዲስ ከሆናችሁ በምቾት subscribe እያደረጋችሁ፣ ከተመቻናችሁ like እንዳይረሳ፣ በ comment ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ነቢያት ሙላት ነኝ። መረጃዎችን እነሆ በዝርዝር። ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ አስከፊ ረሃብ እርዳታ ለማሰባሰብ ከ40 ዓመት በፊት የተሰራው የባንድ ኤይድ ዓለም አቀፍ የሙዚቃ ዝግጅት በድጋሚ መለቀቁ ጉዳቱ ያመዝናል ማለታቸውን የእንግሊዙ ዘ ታይምስ ጋዜጣ ዘግቧል። ጠቅላይ ሚኒስትሩ ለጋዜጣው ይህን የተናገሩት የባንድ ኤይድ የሙዚቃ ዝግጅትን 40ኛ ዓመት በማስመልከት የሙዚቃ ዝግጅት ሰሞኑን በድጋሚ በመለቀቁ ዙሪያ ውዝግቦች መቀስቀሳቸውን ተከትሎ ነው። ጠቅላይ ሚኒስትሩ ከ40 ዓመት በፊት በ1977ቱ አስከፊ ረሃብ ወቅት የተሰራውን የሙዚቃ ዝግጅት ዓላማውን አድንቀው፣ ሆኖም ዝግጅቱ በኢትዮጵያ ላይ የኢሰብአዊነት ትርክት ፈጥሯል በማለት ተችተዋል። አብይ በአሁኑ ወቅት ኢንቨስትመንትና ፈጣን የኢኮኖሚ እድገት እንጂ ረሃብ የኢትዮጵያ መገለጫ ሊሆን አይችልም በማለት ዝግጅቱን ተቃውመውታል። የውጭ ጉዳይ ሚኒስትር ጌዲኦን ጢሞቴዎስ ዛሬ በጽህፈት ቤታቸው ከሱዳን አቻቸው አሊ የሱፍ ሻሪም ጋር ተወያይተዋል። ውይይቱ በሁለትዮሽ ግንኙነት፣ በህዳሴው ግድብ ውዝግብና በሱዳን ጦርነት ዙሪያ ያተኮረ እንደነበር፣ ሁለቱ ሀገራት የጋራ በሚሏቸው ጉዳዮች ዙሪያ ምክክራቸውን ለመቀጠል እንደተስማሙም ገልጸዋል። አሊ የህዳሴ ግድብ ውዝግቡ በድርድር ካልተፈታ ጦርነት ሊቀሰቀስ እንደሚችልና ጦርነት ከተቀሰቀሰም ሱዳን ከግብጽ ጋር እንደምትወግን በቅርቡ ለአንድ ቴሌቪዥን ጣቢያ መናገራቸው ይታወሳል። ይህንኑ የውጭ ጉዳይ ሚኒስትሩን አስተያየት ተከትሎ ኢትዮጵያ ቅሬታዋን ለመግለጽ የሱዳን አምባሳደር ጠርታ እንደነበር ባለፈው ሳምንት የሱዳን ዜና ምንጮች መዘገባቸውም አይዘነጋም። የሰብአዊ መብቶች ተሟጋች ማዕከል የተሰኘው ሀገር አቀፍ ድርጅት የመብቶችና ዲሞክራሲ እድገት ማዕከል መስራችና አመራር አጥናፍ ብርሃኔ፣ የስብስብ ለሰብአዊ መብቶች በኢትዮጵያ ዋና ዳይሬክተር ኤደን ፍስሐና ተተኪያቸው መሰረት አሊ እንዲሁም የኢሰመጉ ዋና ዳይሬክተር ዳን ይርጋ የጸጥታ አካላት በአካልና በስልክ ባደረሱባቸው ዛቻ፣ ወከባና ማስፈራሪያ በተለያዩ ጊዜያት ከሀገር መሰደዳቸውን ከደረሱበት አቤቱታ መረዳቱን ዛሬ ባወጣው መግለጫ አስታውቋል። ድርጅቱ በሲቪል ማህበራትና የሰብአዊ መብቶች ተሟጋቾች ላይ የሚደርሱ ጫናዎችና እገዳዎች የሲቪል ማህበረሰቡን ማህደር የሚያጠቡ፣ በማህበራቱ ላይ ፍራቻን የሚፈጥሩና የነቃ ተሳትፏቸውን እጅግ የሚያኮስሱ ናቸው በማለት ተችቷል። በቅርቡ የመብቶችና ዲሞክራሲ እድገት ማዕከል፣ ስብስብ ለሰብአዊ መብቶች በኢትዮጵያና የሕግ ባለሙያዎች ለሰብአዊ መብቶች በተባሉ ማህበራዊ ላይ የተጣለ እገዳም በነፃነት የመደራጀት፣ የመሰብሰብና ሀሳብን በግልጽ የመግለጽ መብት የሚጎዱና የመንግስትን ሰብአዊ መብቶችን የማክበርና የማስጠበቅ ግዴታን ጥያቄ ውስጥ የሚያስገቡ እንደሆነ ድርጅቱ አስታውቋል። ድርጅቱ መንግስት በሲቪል ማህበራት ድርጅቶች ላይ የሚወስዳቸውን እርምጃዎች ህጋዊ አመራሮችን የተከተሉ መሆናቸውን ማረጋገጥ እንዳለበትም አሳስቧል። ፕሬዝዳንት ኢሳያስ አፈወርቂ ዛሬ አስመራ ውስጥ ከሱዳን ወታደራዊ መሪ ጀነራል አብዱልፈታህ አልቡርሃን ጋር በሁለትዮሽ ግንኙነቶችና በሱዳን ጦርነት ዙሪያ ተወያይተዋል። ኢሳያስ የሱዳኑ ጦርነት በሱዳናውያን በወዳጅ ጎረቤት ሀገራት ጥረት ብቻ ሊፈታ እንደሚገባ አቋማቸውን ለቡርሃን እንደገለጹላቸው የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል ገልጸዋል። ቡርሃን የደህንነት ሚኒስትራቸውን ሌተናል ጀነራል አህመድ ሞፋዳልን ጭምር አስከትለው በአስመራ ባደረጉት ቆይታ ከኢሳያስ ጋር በቀጠናዊው ጂኦፖለቲካዊ ጉዳዮች ዙሪያ ጭምር ተወያይተዋል ተብሏል። በሌላ መረጃ በስተመጨረሻ እስራኤልና ሄዝቦላ የተኩስ አቁም ስምምነት ላይ መድረሳቸውን ባይደን አስታወቁ።
በእስራኤልና ሄዝቦላ መካከል ለ13 ወራት ሲካሄድ የቆየውን ጦርነት የሚያስቆም የተኩስ አቁም ስምምነት መፈጸሙን የአሜሪካው ፕሬዝደንት ጆ ባይደን አስታውቀዋል። በዛሬው ዕለት በአካባቢው ሰዓት አቆጣጠር 8 ሰዓት በመላው ሊባኖስ የተኩስ ድምፅ እንደሚቆም የተናገሩት ባይደን ስምምነቱ ዘላቂ ሰላም ለማምጣት ያለመ ነው ማለታቸውም ተዘግቧል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሄዝቦላ ስምምነቱን የሚጥስ ከሆነ እስራኤል ጥቃት ከመፈጸም ወደ ኋላ አትልም ብለዋል። ሐማስ በእስራኤል ላይ ጥቃት ከፈጸመበት ከጥቅምት 7 2023 ጀምሮ ወደ እስራኤል ሮኬቶችን ሲያስወነጭፍ የቆየው ሄዝቦላ እስካሁን የሰጠው ምላሽ የለም። በሁለቱ መካከል የነበረው ውጊያ ከፍተኛ ጡዘት ላይ የደረሰው እስራኤል ከፍተኛ የአየር ጥቃት ባደረሰችበትና ሊባኖስ በእግረኛ ጦር በወረረችበት ባለፈው መስከረም ወር ነው። የሊባኖስ ባለስልጣናት እንደገለጹት በአስርተ ዓመታት ውስጥ አውዳሚ ነው ያሉትን ጦርነት 3823 ሰዎች ተገለዋል። የተኩስ አቁሙ በታቀደው መሰረት ተግባራዊ እየሆነም ነው። የተኩስ አቁም ስምምነት ላይ ሊደረስ ትንሽ ሲቀር በሁለቱ በኩል ጥቃቶች ተመዝግበዋል። እስራኤል ስምምነቱ ከመደረሱ ከ4 ሰዓታት በፊት በተወሰኑ የቤሩት ከተማ ክፍል ሰዎች ለቀው እንዲወጡ ማስጠንቀቂያ አሰምታ ነበር። ሄዝቦላ በበኩሉ ጦርነቱ ሊቆም አንድ ሰዓት ሲቀረው በእስራኤል ላይ የድሮን ጥቃት ፈጽሟል። በአሜሪካ አደራዳሪነት ትናንት ምሽት በተደረሰው የ60 ቀናት ስምምነት መሰረት እስራኤል ቀስ በቀስ ጦሯን ከደቡብ ሊባኖስ የምታስወጣ ሲሆን የሊባኖስ ጦር አሁን በሄዝቦላ የተያዘውን ቦታ ይቆጣጠራል። የሄዝቦላ ተዋጊዎችና የጦር መሳሪያ በ2006 በተካሄደው የእስራኤል ሊባኖስ ጦርነት በኋላ ድንበር ከሆነው ከላታኒ ወንዝ ደቡባዊ አካባቢ ይወጣሉ ተብሎ ይጠበቃል። ይህ ዜና ዘላቂ ሰላም የሚፈጥርና በሁለቱ ሀገራት በኩል የተፈናቀሉ ዜጎች ደህንነታቸው ተጠብቆ ወደ ቀያቸው እንዲመለሱ የሚያስችል ነው ሲል የተኩስ አቁሙን ተግባራዊነት የሚከታተሉት የአሜሪካና ፈረንሳይ ባወጡት የጋራ መግለጫ አስታውቀዋል። እስራኤል ሄዝቦላ ስምምነቱን የሚጥስ ከሆነ ምላሽ የመስጠት መብት እንዳላትም ገልጻለች። ፕሬዝደንት ባይደን እስራኤል ዓለም አቀፍ ሕግን በመከተል ራሷን የመከላከል መብት አላት በማለት አስተጋብተዋል። ሄዝቦላ ስምምነቱን ጥሶ ራሱን ለማስታጠቅ የሚሞክር ከሆነ ጥቃት እንፈጽማለን፣ በድንበር አካባቢው የሽብር መሰረተ ልማት የሚገነባ ከሆነ እናጠቃለን ብለዋል ኔታንያሁ። ኔታንያሁ እስራኤል በሰሜናዊው ጎረቤቷ ከሚንቀሳቀሰው ሄዝቦላ ጋር ስምምነት መፍጠሯ የእስራኤል ጦር ትኩረቱን በኢራን ላይ ብቻ እንዲያደርግ እንደሚያስችላቸውም ገልጸዋል። ሄዝቦላህ የቀጠናው የኢራን ጠንካራ አጋር ተደርጎ የሚወሰድ ቡድን ነው። ነገር ግን በእስራኤል ጥቃት አብዛኞቹ የጦር መሳሪያዎች ወድመዋል፣ አመራሮችም ተገለዋል። ኔታንያሁ እንዳሉት ስምምነቱ እስራኤል በተናጠል በሐማስ ላይ ጫና እንድታደርስ ይጠቅማታል። ፕሬዝደንት ባይደን በጋዛ ተኩስ አቁም እንዲደረስ አስተዳደራቸውን ከቱርክ፣ ግብጽ እና ኳታር ጋር እየሰራ ነው ብለዋል። በሌላ መረጃ ሰሜን ኮሪያ ሩሲያ እየተጠቀመችበት ነው የተባለውን ሚሳኤል ማምረቻ ፋብሪካ እያስፋፋች መሆኗ ተነገረ። ሰሜን ኮሪያ ሩሲያ በዩክሬን እያካሄደች ባለው ጦርነት ጥቅም ላይ እያዋለች ነው የተባለውን ወሳኝ የሆነውን የአጭር ርቀት ሚሳኤል የሚያመርተው ፋብሪካ እያስፋፋች መሆኑን ሮይተርስ የአሜሪካ አጥኚዎች ቡድንን ጠቅሶ ዘግቧል። February 11 የተባለው ፋብሪካ የሪዮንግሶንግ ማሽን ኮምፕሌክስ አካል ሲሆን በምስራቅ ጠረፍ በምትገኘው የሰሜን ኮሪያዋ ሁለተኛዋ ትልቅ ከተማ ሃምሃንግ ውስጥ ይገኛል። የዩክሬን ባለስልጣናት በምዕራባውያን ዘንድ KN 23 ተብለው የሚጠሩት እነዚህ መሳሪያዎች በዩክሬን ጦርነት በሩሲያ ጥቅም ላይ ውለዋል። የፋብሪካው መስፋፋትም ከዚህ በፊት አልተዘገበም። ሞስኮና ፒዮንግያንግ ሰሜን ኮሪያ ሩሲያ በዩክሬን እያካሄደች ባለው ጦርነት ጥቅም ላይ የሚውለውን የጦር መሳሪያዎችን አሳልፋ ሰጥታለች የሚለውን ክስም አስተባብለዋል። ይሁን እንጂ ሩሲያና ሰሜን ኮሪያ ባለፈው ሐምሌ ወር ወታደራዊ ስምምነት ተፈራርመዋል። ከሁለቱ በአንደኛው ላይ ጥቃት በሚቃጣበት ጊዜ አንዳቸው ለሌላኛቸው ሁሉንም አይነት መንገድ ተጠቅመው ወታደራዊ ድጋፍ ለማድረግ የተስማሙበትን ስምምነት የሁለቱ ሀገራት መሪዎች ሕግ እንዲሆን በቅርቡ መፈረማቸው ይታወሳል። በሌላ መረጃ ሩሲያ ቁርአንን አቃጥሏል ያለችውን ሰው በ14 ዓመት እስር ቀጣች። ኒኪታ ሩዛቭል የተባለው የ20 ዓመት ወጣት ሲሆን ከአንድ ዓመት በፊት በእስልምና እምነት ትልቅ ቦታ ያለው ቁርአንን ሲያቃጥል የሚያሳይ ተንቀሳቃሽ ምስል አጋርቷል።
ድርጊቱ በወቅቱ የእምነቱን ተከታዮች ጨምሮ በርካቶችን ያስቆጣ ሲሆን በፖሊስ ቁጥጥር ስር ውሎ ነበር። በሩሲያ ቮልጎግራድ ክልል የሚኖረው ይህ ወጣት ወንጀሉን የፈጸመው ከዩክሬን ደህንነት ጋር ግንኙነት በመፍጠር እንደሆነ የሀገሪቱ ምርመራ ቢሮ አስታውቋል። እንደ ሮይተርስ ዘገባ ከሆነ ዙራቭል ቁርአንን ሲያቃጥል የሚያሳየውን ምስል በማህበራዊ ሚዲያዎች ላይ ያጋራው በሩሲያ አለመረጋጋት እንዲከሰት በሚል በፖለቲካ ፍላጎት ነው ተብሏል። ዙራቭል ቁርአንን ፊት ለፊቱ ካለ አንድ መስጂድ ፊት ለፊት አቃጥሏል የተባለ ሲሆን ከድርጊቱ ጀርባ የዩክሬን ደህንነቶች እንዳሉበትም ተገልጿል። ግለሰቡ በተመሰረተበት ክስም የ14 ዓመት እስር የተላለፈበት ሲሆን ይግባኝ የመጠየቅ ፍላጎት ይኑረው አይኑረው በዘገባው አልተጠቀሰም። እንደ ሩሲያ ደህንነት መረጃ ከሆነ ግለሰቡ ቁርአንን ከማቃጠሉ በፊት የሩሲያ ወታደራዊ ተሽከርካሪዎችን እንቅስቃሴ ፎቶዎችን በማንሳት በማህበራዊ ትስስር ገጾች ላይ ያጋራ ነበርም ተብሏል። መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ምቹ ጊዜ ይሁንላችሁ።